አርቲስት ቸርነት ፍቃዱ በሚሊዮን ብሮች ዕዳ ተከሷል። ቸርነት ወዳጅ፣ ሶስቱ አይጦች፣ ኪያ በመሪ ተዋናይነት የጎላባቸው ፊልሞች ሲሆኑ ከዓመታት በፊት ገና እንዳሁኑ ዝነኛ ሳይሆን ደግሞ እንደ ከደመና በላይ አይነቶች ፊልሞች ላይ በረዳት ተዋናይነት ተሳትፏል። ታዲያ ይሄ ተወዳጅ ተዋናይ 2 ሚሊዮን 250 ሺህ ብር የሆነ ኪሳራ አድርሰሃል ተብሎ በፍርድ ቤት ተገትሯል። ከሳሹ ማን ነው? በምን ጉዳይ ይህን ያህል ገንዘብ ኪሳራ ውስጥ እንደገባ አጣርተናል። ሄርመን ልዑልና ሰላም ተስፋዬ ባላቸውን ከተቀያየሩ በኋላ ቀዝቃዛ ጦርነት ሲያካሂዱ ነበር በ social media። ታዲያ ሰላም ከሰሞኑ እንግዳ በሆነችበት ፕሮግራም ላይ ይሄ ጉዳይ ተነስቶላት ለማስተባበል ስትሞክር ነበር። ጉዳዩን ከስር መሰረቱ እናጫውታችኋለን። እናንተ ብቻ like ና subscribe የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ጥቂት ዝለቁማ። የሄርመን ልዑልና የሰላም ተስፋዬ ቀዝቃዛው ጦርነት በ social media እንደቀጠለ ነበረ። ፎቶና ጨዋታ በሚል በፍጹም አስፋው የተጀመረው ፕሮግራም ላይ የመጀመሪያ እንግዳ የሆነችው ሰላም ተስፋዬ ሼፍ ዮሐንስ ጥሩ ጓደኛዬ ነው ብላለች። የሁለቱ አርቲስቶች ብሽሽቅ የሚጀምረው በ social media ነው። ይህም የሰላም የቀድሞ ባሏና የልጆቹ አባት ከሞዴልና ከ business woman ኗ ሄርመን ልዑል ጋር የፍቅር ግንኙነት እንዳላቸው ብዙ ጥቁምታ የሚሰጡ ፎቶዎችን አጋርተውናል። ይህን የተረዳችው ሰላም ተስፋዬ ደግሞ በኢንስታግራም ፎቶዎቿ ላይ በይፋ ሳይሆን በድብቅ፣ ለዚህም ነው ቀዝቃዛ ጦርነት ያለው፣ የሼፍ ዮሐንስን እጆች በሚስጥር እያስገባች የሁለቱ ጦርነት በውስጥ ሲጦፍ ቆይቷል። ሄርመን ልዑል እንግዲህ የሼፍ ዮሐንስ የቀድሞ ሚስት እንደነበረች ይታወቃል። ታዲያ ይህም አይደል ባል መቀየር አሊያም ሚስት መቀየርም በለው እንዴ? ነገሩ አሳዛኝም አሳፋሪም ስለሆነ አራቱም በይፋ ሊያደርጉት አይችሉም። ለወራት በዘለቀ የኢንስታግራም post ኣቸው ግን ሁለቱ ሴት አርቲስቶች የተቀያየሯቸውን ባሎቻቸውን በየፎቷቸው እጅና ክንዳቸውን እያስገቡ ብሽሽቁን ውስጥ ለውስጥ ሲያጧጥፉት ኑረዋል። ምናልባትም ሁለቱ ዝነኞች ትዳራቸውን ያጡት ትዳራቸውን ወደ ሚዲያ ይዘው ከመጡ በኋላ ስለሆነ ከአሁን በኋላ ይዘው የመቅረብ ፍላጎት እንደሌላቸው ግልጽ ነው። ሰላምም ይህን በፎቶና ጨዋታ ፕሮግራም ላይ አስረግጣ ተናግራለች። በቃኝም ብላለች። ከአንድ ሰው ጋር ተለያይቶ ከሌላ ሰው ጋር መቀጠልም እንደ ሙያ ሁሉ break up እየተባለ በየአደባባዩ መወራት ከጀመረ ሰነባብቷል። ከ8 ወራት ባልበለጠ ጊዜ ሁለት ቤት የመግዛቷ ነገርም በዚህ ቤት በጨሰበት ጊዜ ኧረ እንዴት ያሰኛል። መልሱን አግኝተነዋል፣ ምንጩንም አውቀነዋል። ታዲያ ግን ሰላም እስከ ዛሬ ትኖርበት የነበረው ቄንጠኛ ቤት የማን ነው? መልሱን ይዘነዋል። ፎቶና ጨዋታ በተሰኘው የተብለጨለጨ ፕሮግራም ላይ ስቱዲዮአችንን መርቂልን ተብላ የተጠራችው ሰላም ተስፋዬ በየአጋጣሚው የሰውነቷን ሁኔታ ለማሳየት ትጣጣር እንዳልነበር ስርዓት ያለው አለባበስ ለብሳና በከፍተኛ ደረጃ ተረጋግታ ድምጿ ገደብ ያበጁለት ይመስል ከፍ ሳይል ቅዝቅዝ እንዳለች ቆይታ አድርጋለች። ደስተኛ ነሽ ወይ በሚል ካዘጋጁ ፍፄ ለቀረበላት የመጀመሪያ ጥያቄ I think ብላ የጀመረችው ሰላም ስለ ገዛ ደስታዋ ይመስለኛል ይመስለኛል አልኩ አይደል፣ አይ ያው ደስተኛ ነኝ ምናምን የሚሉ ሰው ከአንዳች ከበድ ካለ ሐዘን በማገገም ላይ ሲሆን የሚመልሳቸው አይነት የተድበሰበሱ መልሶች መልሳለች። የቀነሰው ድምጿና ዝም ያለው ገዷ ከዓመታት በፊት የሰጠቻቸው interview ዎች ላይ የሚታየው ሳቋና ኩራቷ ሲታወስ እውነትም ከአንዳች ሐዘን ቢጤ ማገገም ላይ ያለች ይመስላል። ነውም ለማድበስበስ ትጣጣር እንጂ ደስተኛ እንዳልሆነች በግልጽ ይታያል። ልጅ ይዛ ብቻዋን መቅረቷ ሕይወቷ ውስጥ የጎደለው ነው። እሷም በበኩሏ በሰውም አፍ አልላመጥም፣ አማኑኤልንም አላስደስትም፣ አልገመትም በሚመስል አይነት ብዙ ችግር አለ አላበላልጥም ከሚል ምላሽ ውጭ ሌላ ነገር አላለችም። እንደውም ከነጭራሹ ስለ ቀድሞ ባሏ ሆነ ስለፈረሰው ትዳሯ ትንፍሽ አላለችም። እንደውም በደንብ ስትጠነቀቅ ነበር። አደባባይ በተሰጠውና ከፍቅር ግንኙነት ጀምሮ እስከ ትዳር ልጅና ጨዋታው ፈረሰ ዳቦ ተቆረሰ ድረስ ከሚመለከተው ተመልካች ተስቷት እንኳን ያመለጠች ነገር የለም። ያ ያስከፈላት አንዳች ዋጋ ቢኖር እንጂ አምርራ date ስለማደርገውም ሆነ ስለማገባውም ሰው በፍጹም በፍጹም አልናገርም፣ በቃኝ በቃኝ ብላ የተንዘፈዘፈችው አላደርገውም፣ date የማደርገው ሰው ልክ ሼፍ ዮሐንስን እንዳያችሁት አታዩትም ስትል አብሯት የሚሆነው date የምታደርገው ሰው የሚዲያ ሰው ካልሆነ ለዛ ሰው ከባድ በመሆኑ እንደሆነ አብራርታለች። ምናልባትም ባለፈው ሕይወቷና በፈረሰው ትዳሯ ውስጥ የነበረው ብዙ ነገሩን በተለይ አይኑን እንደምትወድለት የተናገረችለት የሚዲያ ሰው ያልነበረው የቀድሞ ባለቤቷ ማኑኤል ተስፋዬን በብዙ ጎድቷት ይሆን? ሀገሩን ጥሎ እልም ያለው እንዳጉል ስጥ ተገልጦ የነበረውን ትናንትናውን ሽሽት ይሆን? ታዲያ አሁን ከአንድ በላይ ሰው ወደ ህይወቷ የመግባቱን ነገር በሚያሳብቅ ሰባቂ ንግግር አደባባይ በቃኝ ብላለች። ለዚህ አቋም መግለጫ መሰረት የሆነው ከሼፍ ዮሐንስ ጋር date አድርገሻል ወይ በሚል ከነ ነፍሱ የወረደ ጥያቄ ነው። ፍፄ ከየት አምጥቶ እንደጠየቃት ግር የሚያሰኘው ጥያቄ ነገሩ ስር መሰረቱ ላልገባው፣ ፎቶ ባልታየበት አለያም የተለየ ማስረጃ በሌለበት በባዶ ከሸፍ ዮሐንስ ጋር date አድርገሻል ማለቱ በሰላም ተስፋዬና እርቃን በሚያስንቀው አለባበሷ የታየችው የቀድሞዋ የሸፍ ዮሐንስ ፍቅረኛ ጋር ያሉበት ቀዝቃዛ ጦርነት አካል ነው። በፉክክርና ብሽሽቅ የተጧጧፈው ጦርነት ላይ ነጥብ ለማስመዝገብ የተጠቀመችበት ሰላም ተመልካች ሆነ አድናቂዎቿ ምንም የማያውቁትንና ያልገባቸውን ጦርነት እየመራች ነው። ከዓመታት በፊት ከልኩ በላይ ባጠረ ቀሚስ ገላዋን በሚያሳይ መልኩ ለብሳ የተቀረጸ ምስል ሳይቀር ማህበራዊ ሚዲያ ላይ በማጋራቷ ስለተሰጣት አስተያየት ተጠይቃ እሷ አርቲስት መሆኗንና አለባበሷ ሰውን ይገነባል ወይም ይጥላል ብላ እንደማታስብ፣ አብዛኛውን ነገር ለመዝናናት እንደሆነ በራስ መተማመን የተናገረችው ሰላም አሁን ሁሉን ነገር social media የምታመጣ ይመስላችኋል፣ ግን አይደለም ስትል ተደምጣለች። ከዓመታት በፊት ገመናዋንም ገላዋንም ካሳየች በኋላ ወደ ሰው ሳይደርስ የቀረ ነገር ነበራት ወይስ ተሻሽላ የምታጋራውንና የማታጋራውን ለይታ? ከንግግር የዘለለ ነገር ግን አይታይም። እንደው ግን አርቲስቶች ፊታቸው እንደመለመዱ ለሚጠቀሙት ቃላት፣ ላለባበሳቸው፣ በአጠቃላይ አደባባይ ለሚያወጡት ነገር ሁሉ ኃላፊነት መውሰድ ግዴታቸው ነው። ባለፈ ታሪኳ የማታፍረው፣ ፍርጥም ብላ በባዶ እግሬ ሄጃለሁ የምትለውና በተደጋጋሚ ራሷን ስለመለወጧም የምትናገረው ሰላም 8 ወር ባልበለጠ ጊዜ ውስጥ ሁለት ቤት ገዝታለች። ብቸኛ ልጇ ለሆነችላትና በአንድ ወቅት ልታመሰግናት ደውላ በእንባ እየታጠበች ፍቅሯንና ክብሯን ለገለጠችላት እናቷ የገዛችው ቤት አንዱ ሲሆን ሌላኛው ደግሞ ሰፈሩ እንኳን ልትገልጽ ያልፈለገችው ለራሷ የገዛችው ቤት ነው። ታዲያ ሰላም እስከዛሬ ትኖርበት የነበረው ቤት የማን ነው? በገንዛ አንደበቷ እንደተናገረችው እሷም ሆነች እናቷ ከተማ ከገቡ በኋላ ቤት ኑሯቸው እንደማያውቅ፣ እሷ የክራይ ቤትም ቢሆን ግድ እንደማይሰጣትና ልጅሽ ቤት ውስጥ ልትኖሪ ነው እንዲህ የሚለው የእናቷ ጉትጎታ ቤት እንዳስገዛት መርካቶ ባለቆጥ ቤትም ኑሮ የምታውቀው ሰላም ትናገራለች። 300 ብር በወር እየከፈለች። ጥያቄዎችን በብዙ ጥረት ለመሸወድና መናገር ያልፈለገቻቸውን ነገሮች ላለማለት ስትጠነቀቅ ምን ነው በጣም ጨዋ ጨዋ ሆንሽ እስኪላት ትቆጠባለች። ቢሆንም በአንዳንድ ንግግሮቿና መልሶቿ በቀላሉ መረዳት የሚቻሉ ነገሮች አሉ። አልቃሻ ነኝ፣ እንደሚወደኝ የምጠብቀው ሰው ሳይወደኝ ሲቀር አዝናለሁ። ሰው እንዲወደኝ ግን ምንም ጥረት አላደርግም ብላለች። በሌላ ጊዜም ስለ አድናቂዎቿ ስትናገር መወደድ ደስ ይላል ስትል ተደምጣለች። መወደድን በብዙ መፈለግ፣ ደስታን ከሰው የሚመጣ እይታ ላይ መመስረት፣ ከሰው መጠበቁም ያለ መጠንከር ምልክት ነው። ሁለት ቤት አከታትሎ እያስገዛ በድሎት የሚያኖራት ፊልሙ ብቻ እንዳልሆነ ግልጽ ነው። የተለያዩ የግል ቢዝነሶች human hair መሸጫዋን ጨምሮ ያላት ሲሆን አሁን ላይ ሰላም የብዙ ምርቶች አምባሳደር ስትሆን ጥሩ ክፍያ እንደምታገኝበትም በግልጽ ተናግራለች። ZTE ሞባይል፣ ካኖ የፊት ሳሙና፣ Flower napkin ና Good Baby diaper ይጠቀሳሉ። ቀስተ ደመና ፍራሽም ይታወሳል። ከ24 ዓመቷ ጀምሮ አምባሳደር የሆነችበት Good Baby diaper ሲነሳ እድሜ ወደ ማስላት የተንደረደረው ፍፄን ተውተው እያለች በቀልድ መልኩ ስታስቆመው ብዙም አንገረምም። የእድሜ ነገር ሁሉም የተያዘበት አባዜ ነውና። ሁመራ የነበረው ልጅነቷን ስታስታውስ የህንድ ፊልም አዘውትራ በማየት ያሳለፈችውና እንደ ቀልድ ከ12 ዓመት በላይ በፊልም ሙያ ውስጥ የቆየችው ሰላም በቤዛና ሶስት ማዕዘን ፊልም በብርቱ ተፈትናለች። በስደት ላይ በተመሰረተው ፊልም በብርቱ የተፈተነችው ሰላም ዘረኝነት፣ መደፈርና ድህነት ከኢትዮጵያ እንዲጠፋ እንደምትመኝ ትናገራለች። ፎቶና ጨዋታ ላይ ፍፄ የዘመኔን የስራ ሰው ሰብስቤ መጽሔት አዘጋጃለሁ ባለው መሰረት የተወሰኑ ፎቶዎችን ስትነሳ አንድ ሰሞን ደጋግማ ታጋራቸው የነበሩ ወደ ኋላ የተለጠጡ ፎቶዎቿን አስታወሰን። ላለመናገር የምትጠነቀቀው አንድ ሐዘን ግን ያለባት ይመስላል። ልናገር አልችልም፣ ማወዳደር ማበላለጥ አልችልም፣ ብዙ ችግር ይኖራል ያለችው በዋነኝነት በፍቺ የተጠናቀቀው የትዳር ሕይወቷና እሱን ተከትሎ የመጡ ችግሮች ናቸው። አርቲስት ቸርነት ፍቃዱ በሚሊዮን ብሮች ዕዳ ተከሷል። ቸርነት ወዳጅ፣ ሶስቱ አይጦች፣ ኪያ በመሪ ተዋናይነት የጎላባቸው ፊልሞች ሲሆኑ ከዓመታት በፊት ገና እንዳሁኑ ዝነኛ ሳይሆን ደግሞ እንደ ከደመና በላይ አይነቶች ፊልሞች ላይ በረዳት ተዋናይነት ተሳትፏል። ታዲያ ይሄ ተወዳጅ ተዋናይ 2,250,000 ብር የሆነ ኪሳራ አድርሰሃል ተብሎ በፍርድ ቤት ተገትሯል። ከሳሹ ማን ነው? በምን ጉዳይ ይህን ያህል ገንዘብ ኪሳራ ውስጥ እንደገባ አጣርተናል። ነገሩ እንዲህ ነው። ከሳሹ አቶ ዮሐና ተወልደ የተባሉት ግለሰብ ነዋሪነታቸው በሆላንድ አምስተርዳም ሲሆን ሁለቱን ያገናኛቸው እንደምትገምቱት የፊልም ስራ ነው። ታዲያ ቸርነት ፍቃዱ የፊልሙን ድርሰት ዝግጅትና አንዱን ገጸ ባህሪ ለመተወን ተከሳሹ ቸርነት ፍቃዱ በቀን መስከረም 25 2016 ዓ.ም የውል ስምምነት እንደተፈራረሙ ከሳሽ በክስ መዝገባቸው ላይ አትተዋል። ታዲያ ዓመት ያለፈው ይሄ ውል በዚህ አንድ ዓመት ውስጥ 1 ሚሊዮን የኢትዮጵያ ብር አርቲስቱ ከከሳሹ ተቀብለዋል። ይሄ ብቻ አይደለም፣ አንድ የፊልም መቅረጫ ካሜራም ከዛው ከአምስተርዳም ተልኮለት የተቀበለ ቢሆንም አርቲስቱ በውላቸው መሰረት ፊልሙን ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ እንዳመራ ከሳሽ በክስ መዝገባቸው ላይ ገልጸዋል። ከሳሽ ለፍርድ ቤቱ ይህን ጠይቀዋል። አርቲስቱ የከፈልኩትን 1 ሚሊዮን ብር እንዲመልስና በተጨማሪ በውላችን መሰረት አንቀጽ 6 ህዝባር 1ን መሰረት በማድረግ ለውል ተዋዋዮች ለከፈለው ከሚገባው ኪሳራ ውስጥ የከሳሽን ድርሻ 1 ሚሊዮን 250 ሺህ ብር ውሉ ተፈጻሚ ሊሆን ከሚገባበት ጊዜ ጀምሮ ህጋዊ ወለድ ጋር እንዲከፍለኝ እጠይቃለሁ ሲሉ ገልጸዋል። ይህም ማለት እንግዲህ ቀድሞ ከተከፈለው 1 ሚሊዮን ጋር ሲደመር 2 ሚሊዮን 250 ሺህ ብር ባለዕዳ ሆኗል አርቲስቱ። ይህን ጉዳይ ተመልክቶ ፍርድ ቤቱ ከሳሽና ተከሳሽ በስምምነት ጉዳያቸውን መጨረስ ከቻሉ በሚል የጊዜ ቀጠሮ የሰጠ ቢሆንም ግን አርቲስቱና ከሳሹ ሊስማሙ ስላልቻሉ ፍርድ ቤቱ ታህሳስ 3 ቀን 2017 ክሱን ለመስማት ተለዋጭ ቀጠሮ ሰጥቷል። የፍርዱን መጨረሻ ተከታትለን ወደ እናንተ የተከበራችሁ ተመልካቾቻችን የምናደርስ ይሆናል። እናንተ ብቻ ቪዲዮውን ስለቅ ቀድሞ የማስታወቂያ መልእክት እንዲደርሳችሁ ኢትዮ ትሩዝን subscribe በማድረግ የደውል ምልክቷን ተጭናችሁ all የሚለውን ማብራት እንዳትረሱ። ከኢትዮ ትሩዝ ለዛሬ ያልኩት መረጃ ይህን ይመስል ነበር። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቸር ቆዩልኝ። አርቲስት ቸርነት ፍቃዱ 2 ሚሊዮን 250 ሺህ ብር እንዲከፍል በፍርድ ቤት ተጠይቋል። ጉዳዩ ምንድን ነው? እናስደምጣችኋለን።